ኢሳም ማለት ነው። ኢሳም መስራት ካልፈለግ ልጅቷን ቀጥረህ ነይ ማለት የለብህም ማለት ነው። ምክንያቱም የመስራት ፍላጎት ከሌለህ እኮ ካሜራ ፊት ለፊት አትቀርብም ነበረ። ነገር ግን ኢትዮጵያ ያላችሁ ዩቱበሮች ማስመሰል ሁላችሁም በጣም አስመሳይ ናችሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም ብያለሁ ውዶቼ። እንግዲህ ትናንትና እንግዲህ ፈኪዬን የነካ የለውም በረካ ሲባል እንግዲህ ብዙ ጊዜ እንላለንና እኔ በፈኪ አትንጡብኝ። በነገራችን ላይ ባለፈው ፈኪ ምርጥ ልጅ ናት፣ ታለስሟ ስሟ ነው የሚሰጧት። ከፊት ለፊት የምታዋትና ከኋላ የምትሰራቸው ስራዎች አንድ አይደሉም እያለ ነበረ ኢሳም ማለት ነው። እና እዛን ላይ በቃ ትክክለኛ ማንነቷን ስለተናገረ እና እዚህ ካሜራ ፊት ለፊት ግን ለምንድን ነው እንደዚህ የምትሆኙ ምናምን እያለ ሲመክራት እኔ እውነት መስሎኝ ደስ ብሎ ነበር ማለት ነው። እንግዲህ ፈኪ ያው ብዙ ጊዜ እንግዲህ ታውቃላችሁ commentator ኦች ይሰደባሉ፣ ይሰድቧታል፣ ብዙዎቹ ይሰርቧታል። የሌለባትን በቃ የማተገብረውን የማሰራውን ስራ ነው ብዙ ነገር እያሉት commentator ኦች ማለት ነው። እና ሁሉ ትክክል ማለት ነው። ዘምዴችሁ ትክክል፣ ዝምዴችሁ ትክክል የምትሉ አሁንም እንደቀጠላችሁ ናችሁ ማለት ነው። ባለፈው ኢሳም ሲመክራት እንደገና በቃ ፈኪ እንደዚህ አይነት ሰው አይደለችም፣ እንደዚህ አይነት ሰው አይደለችም ምናምን እያለ እንትን ሲላችሁ በቃ ፈኪ አውፍ በይን አውፍ በይን አለስም ሰተንሻልና አውፍ በይን እያላችሁ ነበር ማለት ነው። ዛሬ ደግሞ እንደገና ተመልሳችሁ comment ላይ የምትሳደቡ ሰዎች አሁንም እራሳችሁን ወደ ራሳችሁ ተመለሱ ማለት ነው። ምክንያቱም ነገ ጧት ደግሞ ይሄ ነገር እኛ አውቀን ነው እነሱ ዶላር አስክሯቸዋል። የብር ጥማት ነው እንደዚህ የሚያደርጋቸው ማለት ነው። አስለን ኢሳም ፈኪ ለአንተ ጠቀመች እንጂ እኮ ለፈኪ ምንም የጠቀምካት ነገር የለም። ምክንያቱም ብዙ ጊዜ ቪዲዮ የሚለቀቀው በአንተ ቻናል ነው እንጂ በፈኪ ቻናል አይደለም። በአንተ ቻናል ነው እየተለቀቀ ያለው ማለት ነው። እና ደግሞ ስንት ዓመት ሙሉ እንትንህ subscribe ህ ያልጨመረውን ፈኪ ጋር ከመጣ ወዲህ፣ ፈኪ ጋር አብረህ መስራት ከጀመርክ ወዲህ 200,000 እንኳ ያስገባችህ ፈኪ ናት። ይሄንን መርሳት የለብም። እና ደግሞ ኢክራም ጋር ለምን ሄደሽ ኢክራምን አናገርሻት? ለምን ኢክራም ጋር አወራሽ? ኢክራምን ለምን አስፈለገ እሷ ጋር መገናኘት ምናምን የምትለው ነገር ደግሞ መገናኘት ምንም እንትን የሚለው ነገር የለም። ዋናው ቁም ነገሩ የሰው ልጅ አንተ ፈኪ ብድግ አድርጋ የምወስድህ እቃ አይደለም፣ ማንኪያ ወይም ጭልፋ ወይም ሰሃን አይደለም። ስለዚህ ያ ልብህን ማጠንከርና ታማኝነትህን ታማኝ መሆን ያለብህ አንተ ራስህ ራስህ ማጠንከር ነው እንጂ አንድ ሴት መታ እወድሃለሁና አፈቅርሃለሁ ስላለችህ ብቻ ተከትለህ መሄድ የለብህም። ፈኪም ደግሞ እንደዛው ናት። ፈኪም በቃ እሷ ሰው ባላት የምትመራ አይደለችም ፈኪ። አሁን ለምሳሌ አህሙ ጋር አህሙን አግቢው፣ አሁን ለምን ትተይዋለሽ? ብዙዎቹ እንደዚህ ነው የሚሉት ማለት ነው። እና ፈኪ አሁን አህሙም ላይፈልግ አህሙ ወዳታለሁ ነው የሚለው። ፈኪ ግን እሱ ጋር ያው በቪዲዮ ምናምን እንዲሆን እንጂ በትዳር አንኳኋንም እኔ ራሴ የሚለው ሰው አለ ይብላለኝ ማለት ነው። ስለዚህ አንድ ሰው ለራሱ የሚፈልገው ሰው ጋር ህይወት መመስረት እና አብሬ እኖራለሁ የሚል አቋም ካለ፣ ጥንካሬው ካለ፣ ፈኪ እንደዛ ስላለችህ የሚቀየር ነገር ይኖራል ብዬ አላስብም። እና ስለዚህ ለቪዲዮ ከሆነ አርፈህ እንደ ሌላው ሰው እያስመሰልክ ቪዲዮህን ብትሰራ ፈኪ ትጠቀመች እንጂ አትጎዳችም፣ አትጎዳህምም ማለት ነው። በነገራችን ላይ ፈኪ ብዙዎቹ ተጠቀሙባት እንጂ እሷ ምንም የተጠቀመችበት ነገር የለም። ምክንያቱም አህሙን ጋር ብመጣ አህሙ 5 ዓመት ምናምን እንደዛ ተስፋ ቆርጦ የተወውን ዩቱብ ነው እንደገና ፈኪካ ከጀመረ ወዲህ ይኸው famous ኡ ነው እንትን famous ኡ ነው ታዋቂና ሰው ያደረገችው ፈኪ ናት። ይሄ መርሳት የለባችሁም። አሁን ሰምታችሁ ከሆነ live ላይ ተናግሯል በትክክል ማለት ነው። ስለዚህ አንድ ሰው አንድ የሆነ ነገር የሆነ ጥፋት ሲያጠፋ ያንንም ጥሩ ስራውንም አብረን ድብልቅልቅ አድርገን በቃ እንትን ማለት የለብንም። ስለዚህ አንዳንድ መጥፎ መጥፎ ጎኖች መጥፎ ጎኑን ብቻ ሳይሆን ጥሩ ጎኖችንም እንትን ብናነሳ ጥሩ ነው። ብዙዎቹ ትሳደባላችሁ፣ ብዙዎቻችሁ አሁን አንቺ ክብር የለሽ፣ አንቺ ወራዴ፣ አንቺ ምናምን፣ አንቺ ምናምን ትላላችሁ ማለት ነው። ነገ ጠዋት ደግሞ ሁሉም ነገር ውሸት እንዲሆነና ለዩቱብ ብለው እንዲሆነ እንደሚሰሩ ይሄንን ቪዲዮ የሚሰሩት ስታውቁ ደግሞ ነገ ተመልሳችሁ ደግሞ ፈኪዬ ይቅር በይና አውፍ በይን ትላላችሁ ማለት ነው። ፈኪ በነገራችን ላይ ትናንትና ኢሳም በጣም ነው ያናደደኝ በቪዲዮ። እንግዲህ እነሱ ለማስመሰል የማውቀው ሊሆን ይችላል፣ አይታወቅም። ነገር ግን ሲያመነጭቃት እና ፈኪ እንግዲህ ፈኪም እንግዲህ ለማስመሰል ብላም እንዲያው አላቅም ድንግጥ ድንግጥ የምትለው ሲናገራት ማለት ነው። እና ሲያመናጭቃት ምናምን ነበረ። የመስራት ፍላጎት ከሌለህ ማንም መተህ ካሜራ ፊት ለፊት ተቀመጥ ያለህ የለም። ቪዲዮ መቀረጽና በዚህ ዙሪያ መነጋገር ከፈለግ ካሜራ ደቅነህ ሳይሆን ካሜራ በሌለበት መስራት ትችል ነበረ። ነገር ግን ምንድነው አንተ ድራማ እየሰራችሁ እናንተ ድራማ እየሰራችሁ ስለሆነ ህዝቡን audience ኣችሁን ታሳስታላችሁ፣ መጥፎ ንግግር ታነጋግራላችሁ፣ ታወናጅላላችሁ እንጂ እናንተ ምንም የተፈጠረ ነገር የለም። ምንም ነገር ደግሞ እንትን ያለ ፈኪም ምንም ነገር ያደረገችው የላትም። እንደገና ደግሞ አንተም ራሱ እውነት ይሄንን ትክክለኛ ፈኪ እውነት አንተን ፈልጋህ በትክክለኛ በፍቅር ደረጃ ላይ ፈልጋህ አይደለም፣ አንተ ለማስመሰል ብለህ ነው እንጂ የምትሰራው ያለኸው እንደዛ አይነቱን ነገር ማለት ነው። ምክንያቱም ፈኪን እንደሚሰርቧት ስለምታውቅ ያው ፈኪን ይስደቧት ያመናጭቋት እንደዛው ብለህ ነው እንጂ እውነት በትክክል ፈኪ አንተን ፍላጎት ኑሯት እና አንተን ፍቅረኛ ትሆናለች ብላ አይደለም። እና እናንተን ለማለያየት ብላ እየሰራች ያለች ነገር አይደለም ይሄ ነገር። ስለዚህ ምን አለ ባታስመስሉ፣ እዚህ social media ላይ እየመጣችሁ ባታስመስሉ። እናንተ ሀቀኛ፣ እናንተ ጥሩ ሰው፣ እናንተ ታማኝ፣ እሷ ደግሞ ታማኝ እንዳልሆነች እና መጥፎ እንደሆነች እያረጋችሁ የምትመጡ በጣም ታሳዝናላችሁ። ፈኪዬ ደግሞ እንደነዚህ አይነቶች አስመሳይ ሰዎች ራቂ። እነሱ ተጠቀሙብሽ እንጂ አንቺ ምንም የተጠቀምሽው ነገር የለም። ምክንያቱም እነሱ subscribe እየሰበሰቡብሽ ያሉት እነሱ ናቸው። ስለዚህ እንደዚህ አይነት ነገር ባትሰሪ የተሻለ ነው፣ ቢቀርብሽ ይሻላል። ምክንያቱም እነሱ ተጠቀሙበት እንጂ አንቺ ምንም የተጠቀምሽበት ነገር የለም። አላቅም እንግዲህ ያንን አብራችሁ የሰራችሁትን ቪዲዮ እኩል ትካፈሉ እንደሆነ ያ ጥቅም ኑሮ ሲሆን አላቅም ብቻ። እኔ ግን እንደዚህ ሲያመናጭቁሽ በጣም ነው ድንግጥ ድንግጥ ስትይ በጣም ነው ያሳዘንሽ ማለት ነው። እና እንግዲህ እውነታውን ወደፊት እንግዲህ አላቅም በቅቷቸውም ይሆን እንግዲህ ከአሁን በኋላ አብረው ቪዲዮ ላለመንጣት የሚሆን እንደዛ አይነት ነገር ከዚህ በኋላ አይንሽን ማየት አልፈልግም ምናምን ብሎ የመጣው ኢሳም ታውቃላችሁ፣ ዩቱበሮች አንደኛይቱ ሲያልቁ አንደኛይቱ ዘንድ እንትና subscribe ኣቸውን ይሰበስቡና መልሶ ደግሞ ሌላኛው ጋር ለመሄድ ተለያየን ነው ምክንያታቸው ማለት ነው። ስለዚህ ምናልባት ከአሁን በኋላ አብራችሁ ቪዲዮ ላለመስራት ደግሞ አንደኛው ጋር ሆናችሁ ቪዲዮ ለመስራት ሌላ ቪዲዮ ለመስራት በሌላ idea ለመምጣት አስባችሁ እንደሆነ ያንን እንግዲህ አላቅም እንጂ ፈኪ እውነት ይሄንን መጥፎ ስነ ምግባር ሰርታና እሷ ይሄ እንደዚህ አይነት ስራ ትሰራለች ብዬ እኔ አላስብም። እናንተ ግን ያው ለጥቅማችሁ ለራሳችሁ ለጥቅማችሁ ስትሉ ነው እንደዚህ አይነት ነገር የምሰራው ማለት ነው። Commentator ኦች ደግሞ በነገራችን ላይ commentator ኦች ብዙ ጊዜ አትማሩም። ለምንድን ነው እናንተ የማትማሩት ማለት ነው? ብዙ ጊዜ የምትታለሉት በእነሱ። እነሱ ለራሳቸው ጥቅም ብለው ነው፣ ለራሳቸው ለ subscribe ኣቸው እና ለዶላራቸው ብለው ነው። እናንተ ግን በጣታችሁ በራሳችሁ ስድብ ሰው እየተሳደባችሁ ወንጀል ላይ ትወድቃላችሁ ማለት ነው። ስድብ እኮ የከሌ ልጅ አያስብልም። ጥሩ ነገር አንዳንዶች አይታችኋቸው ከሆነ ተነሱ ተማሩ። ዝም ያለ ነጃ ወጣ እያሉ ይጽፈው ይወጣሉ ማለት ነው፣ መጥፎ ነገር ላለመጻፍ። ስለዚህ እናንተም ጥንቃቄ አድርጎ መጥፎ ነገር ላለመጻፍ። ውድ ቤተሰቦቼ እኔ።